በክልላችን ቅድሚያ ሰጠን የምንሰራው ጉዳይ ቢኖር የዜጎችን ሰላምና ደህንነት ማክበር ነው። ሰላም እና ደህንነት ለሁሉም ነገር መሰረት በመሆኑም መንግስት በሁሉም ከተሞች እና የገጠር አካባቢዎች የሕዝባችን ሰላም እንዲጠበቅ፣ የተረጋጋ ማህበራዊ ሕይወት እንዲኖር ከፍተኛ ጥረት እያደረገ ነው የሚገኘው። ጎንደር የታሪክ ከተማ ነው። ጎንደር የባህል ከተማ ነው። ጎንደር የእምነት ከተማ ነው። አንዱ ጥምቀትን በጎንደር ስንል የዚህ አንዱ መገለጫ ነው። ከዚያም በላይ በዓሉን ያከበሩ እንግዶቻችን ብዙ ቅርስ አለ የሚጎበኝ፣ አብያተ መንግስታት አሉ፣ ጥንታዊ ቤተክርስቲያን አሉ፣ ስዕሎች አሉ። እንዲሁም ደግሞ የዘንድሮን ጥምቀት በጎንደር የተለየ የሚያደርገው ለመጀመሪያ ጊዜ የዘመናዊ ኢትዮጵያን የመሰረተው፣ ለኢትዮጵያ ዘመናዊነትን፣ የቴክኖሎጂ ልማትን እና ፍላጎትን ያንጸባረቀው፣ ውድ እና ብርቅ የብዙ ተምሳሌት የሆነው ንጉሳችን የአጼ ቴዎድሮስ ቁንዳላ ለእይታ ቀርቧል። ያ ሁላ የተለየ ያደርገዋል።
ይህ የዛሬ ፕሮግራም ዋናው ዓላማ በዚህ የህልውና ዘመቻ አስተዋጽኦ ስላደረጋችሁ፣ በተለይ ደግሞ የሐዋርያት ተምሳሌት የሆነችው ወጣት ንግስት ይርጋ የህልውና ዘመቻውን ትኩስ እንጀራ፣ ትኩስ ዳቦ፣ ትኩስ ወጥ ለሰራዊቱ በማቅረብ ትልቅ ድጋፍ አድርጋለች። ይሄ ስራዋ እንዲሳካ ለደገፏት ሁሉ የምስጋና ፕሮግራም ለማቅረብ ታስቦ የተዘጋጀ ነው። ስለሆነም ወጣት ንግስት ይርጋን ላበረከተችው ትልቅ አስተዋጽኦና እናንተም ላደረጋችሁት ድጋፍ ክብርና ምስጋና በጎንደር ከተማ ሕዝብ ስም አቀርባለሁ።
በመጀመሪያ ጥሪያችን አክብራችሁ ለመጣችሁልን ክቡራን እንግዶቻችን ሁሉ እንኳን ደህና መጣችሁ። በጣም ነው የምናመሰግን። እግዚአብሔር ያክብርልኝ። ከዚህ ቀጥዬ የፕሮግራሙ ዋና ዓላማ በግንባሩ ኢትዮጵያን ለማዳን ከመጣው ጠላትና ወራሪ ሕዝብ አሸባሪ ቡድን የህይወት የአካል መስዋዕት ሲከፍሉልን ለቆዩ መከላከያ ሰራዊታችን፣ ለልዩ ኃይላችን፣ ለፋኖ እንዲሁም ለሚሊሻ አጠቃላይ በሰላምና ጸጥታው ዘርፍ ዙሪያ ተሰማርተው ሀገራችን ከጥቃት ሲታደጉልን ለቆዩት ማመስገን ስላለብን፣ እንዲሁም ደግሞ ይሄን ግንባር በሚካሄድበት ሰዓት ከኋላ ሆነው የኋላ ደጀን ሆነው በገንዘብ፣ በሀሳብ፣ በጉልበት ሲያግዙን ለነበሩ ረዳቶቻችንና የኋላ ደጀኖቻችን ለማመስገን፣ እኔ ስሰራው በነበረው ስራ፣ በተለይ ደግሞ እኔ ስሰራው በነበረው ስራ ለመከላከያ፣ ለልዩ ኃይል፣ ለፋኖና ለሚኒሻ እንጀራ እናበላለን እና እንደዚህ መስራት እፈልጋለሁ ባልኩ ሰዓት ሀሳቤን ተቀብለው ሀሳቤን ደግፈው ይሄን ስራ ስኬታማ ላደረጉልኝ ሰዎች ለእነሱ ማመስገን እፈልጋለሁ። በግለሰብ ደረጃ ነው እኔ የጠየቅኩትኝ ይሄን ስራ ሳንቀሳቅሰው የቆየሁትና even በእኔ ስም ብቻ account ተከፍቶ የተሰጣቸው በውጭ የሚኖሩ እህት ወንድሞቻችን፣ አባቶቼ በሙሉ በግለሰብ ነው የተከፈተ ሳይሉ በቀን ቢያንስ በገንዘብ ሲተመን እስከ 95,000 ብር ወጪ እናደርግ ነበረ። በቀን ብቻ ነው የሚደረገው። በሁለቱ ግንባር፣ የመጀመሪያ ጀመርነው በደባርቅ ግንባር ነበረ። ሁለተኛ ደግሞ በጋይንት ግንባር ጀምረን ነበረ። አሁንም እየሰራ ነው ያለ። ያንን ሎጂስቲክስ ስናስኬድ ከኋላ ሆነው አንቺ ስሪ እንጂ እኛ ለማገዝ ወደኋላ አንልም፣ ምንም አይቸግረንም፣ እኛ ያልሽውን የጠየቅሽውን እንሰጥሻለን ላሉኝ እህት ወንድሞቼ፣ ወገኖቼ በአጠቃላይ ከኋላ ሆናችሁ ላገዛችሁኝ በሙሉ፣ በተለይ ከውጭ ሆናችሁ እየደወላችሁ በየት ነው የምናገኛት እያላችሁ ስልኬን እያፈላለጋችሁ የደወላችሁልኝ፣ አካውንቷን በየት እናስገባላት ብላችሁ የላካችሁ፣ ለምንሰራው ስራ ለነበረው በሙሉ የኋላ ደጀን ለሆናችሁኝ ወገኖቼ በሙሉ ይኸው ከወገቤ ጎንበስ ብዬ አመሰግናለሁ። እውነት ለመናገር እኔ ይሄን ስራ ስሰራ ምንም አድርጌ አይደለም፣ ከሀሳብ ውጭ ሌላ እንትን አላደረኩም፣ ሌላ አስተዋጽኦ የለኝም። ግን ሀሳቡን ብቻ ነው ያመጣሁትኝ። ግን ከመጀመሪያው ጀምሮ መጀመሪያ ወደዚህ ትግል ስቀላቀል ጊዜ ጀምሮ እዚህ ቦታ እንድደርስ ያደረገኝ የህዝቡ የኋላ ደጀነት ነው። አይዞሽ ያለኝ እኔን ከዚህ ቦታ ያደረሰኝ የኔ ጥንካሬ ወይም የኔ ትልቅ ስራ አይደለም። ምንም አልሰራሁም እኔ ሀሳብ ከማምጣትና የምችላትን የሚጠበቅብኝ ከማድረግ ውጭ። ግን ለእኔ ስራ ስኬታማ መሆን ትልቁ አስተዋጽኦ የህዝቡ አይዞሽ ባይነት፣ የህዝቡ በርቺ ባይነት፣ ሁላችሁም ከጎን የሆናችሁ አይዞሽ በርቺ እንደዚህ አድርጊ ብላችሁ ለመከራችሁኝ እግዚአብሔር ያክብርልኝ። እግዚአብሔር የምትፈልጉትን የምታስቡትን የምትመኙትን አገር እንዲሰጠን እመኛለሁኝ። ስለመጣችሁ አመሰግናለሁ። ሰፊ ፕሮግራም ነው ያለን። መልካም ጊዜ እንዲሆንላችሁ ምኞቴ ነው። አመሰግናለሁ።